የሳምንቱን ልቀጥል። ሳምንት ምን ብዬ ነው ያቆምኩት? ማርያም ምን ብላ ጨረሰች? አብርሃም ብላ ጨረሰች። ዘጋች አብርሃም ብላ አደል? ቆይ ማርያምን መጥቶ ምንድን ነው ያላት? ጸጋ የሞላብሽ ሆይ ነው ማለት የማርያም አስተዋጽኦ የለው። ከማይሆን ሰፈር ከደሃ ቤተሰብ እረፍ በለው እንግዲህ። ስለዚህ የማርያም አስተዋጽኦ የለም፣ grace ነው፣ ጸጋ ነው የመረጣት ተባብለን ሳምንት አወራን። ብቻ መጨረሻ ላይ በትንቢት መንፈስ የተናገረችው ለአባታችን ለአብርሃም ብላ ነው የጨረሰችው። ስለዚህ እግዚአብሔር የአብርሃምን ተስፋ አስታውሶ ነው የመጣው። ልባርክ ነው። ቀና ያላልክ ዘመን የነገረን አስታውሶ ይምጣ። ሉቃስ ምዕራፍ 1 ላይ ነኝ አሁንም። እሺ፣ ማርያም የተመረጠችው በ grace ከሆነ የእሷ አስተዋጽኦ ከሌለበት ዘካርያስና ኤልሳቤጥ ለምንድን ነው የተመረጡት? አንድ እንሂድ። ሉቃስ ምዕራፍ 1፣ ቅዱሴ ምዕራፍ 1 ካህናቱ ዕጣ ሲያወጡ ጋር ሂድልኝ። እንደ ካህናት ስርዓት ቁጥር ምዕራፍ 1 ቁጥር 5 ቀጥል።
ይህም ታሪክ ከመጀመሪያው አንስቶ የዓይን ምስክሮችና በይሁዳ ንጉሥ በሄሮድስ ዘመን ከአብያ የክህነት ምድብ የሆነ ዘካርያስ የሚባል አንድ ካህን ነበረ።
እሺ።
ሚስቱ ኤልሳቤጥም ከአሮን ነገድ ነበረች። ሁለቱም የጌታን ትእዛዝና ሥርዓት ሁሉ ጠብቀው ያለ ነቀፋ የሚኖሩ በእግዚአብሔር ፊት ጻድቃን ነበሩ።
እሺ።
ይሁን እንጂ ኤልሳቤጥ መካን በመሆኗ ልጅ አልነበራቸው።
ምን አልከኝ?
ልጅ አልነበራቸው።
እሺ።
ሁለቱም በዕድሜ የገፉ ነበሩ። አንድ ቀን ዘካርያስ በምድቡ ተራ በእግዚአብሔር ፊት በክህነት የሚያገለግልበት ጊዜ በሥርዓተ ክህነቱ መሰረት ወደ ጌታ ቤተ መቅደስ ለማጠን በዕጣ ተመረጠ።
ቆይ አንዴ፣ ዘዳግም 7:14 ላይ ሂዱልኝ።
ከሕዝቦች ሁሉ የበለጠ አንተ ትባረካለህ። ከአንተ ወይም ከከብቶች መካከል የማይወልድ ወንድ ወይም ሴት አይኖርም።
አንዴ፣ ከሕዝብ ሁሉ አንተ የተለየ ሆነህ ትባረካለህ። ምን ከአንተም ከዘርህም ከከብት መካን አይኖርም። ስለዚህ መውለድ የመባረክ አለመውለድ ደግሞ የመረገም ምልክት ነበር። Right? ብሉይ ኪዳን ላይ ነው አደለ? ኤልሳቤትና ዘካርያስ በእግዚአብሔር ፊት perfect life ቢኖሩም እንኳን በሰው ፊት ግን ሰው እጅ የሚጠቋቆምበት ቤተሰብ ነው። ነቀፌታ አለባቸው። ነቀፌታ ደግሞ ከሰው መሃል ያወጣል። This family ይላል ሰው ስለ እነሱ ሲያወራ እግዚአብሔር የረገመው ቤተሰብ፣ ይሄ ቤተሰብ እግዚአብሔር ዞር ብሎ ያላየው ቤተሰብ። ሁል ጊዜ በሕይወታችሁ ላይ መለኮት ጊዜ ሲቆጥርባችሁ፣ መለኮት ቀጠሮ ሲይዝባችሁ ብዙ ሰው እንደተረገምክ ሊያስብ ይችላል። እኔ ዛሬ እኮ አያቸዋለሁ። እንደተረገሙ የታሰቡ ሰዎች የሚወልዱበት ሰዓት ደረሰ። እንግዲህ አሁን ዕጣ መውጣት ጀመረ። ምን አይነት ዕጣ? ወደ እግዚአብሔር መግባት። ወደ የትኛው እግዚአብሔር? ማንም ወደማይገባበት። ሶስት ነው አደባባዩ። የመጀመሪያው አደባባይ ነው። ሶስት ነው የመቅደሱ ክፍሎች። ቀጥሎ ቅድስት ነው። ቀጥሎ very secured ከባድ የሆነ place፣ ሰው ደፍሮ ቢገባ የሚሞትበት፣ ኃጢአተኛ የማይደፍረው፣ ለሕዝብ ተብሎ መስዋዕት የሚገባበት፣ በዓመት አንዴ ካህን የሚገባበት ቅድስተ ቅዱሳን አለ። እዚህ ሰው ሊገባ ዕጣ ሲጣል እነሱ የሚነቅፉት ሰውዬ ላይ ወደቀ። እማየውን ዘመን ልተንብይ እናንተ ላይ። አካባቢያችሁ ሁሉ ሰድበዋችኋል። እጣው ግን እናንተ ላይ ይወድቃል። ምን አለ አሜን ብትይኝ። Shocking እኮ ነው እግዚአብሔር አሰራር። Shocking እኮ ነው። ካይና ባስ shocking እኮ ነው። ለሚያቀን ሁሉ ድንጋጤ እኮ ነው። እኛ ነብይ ሆነን መነሳታችን shocking ነው እኮ ለ family ዎች። ከአንተ እጅ እንጀራ እየበሉ እኮ ነው። አማቴቫ ያሳ ዳዊት እንደዚህ ያለው እኮ ለዚህ ነው። የሚያይ ሁሉ እንደ ጉድ አየኛል። ጉድ ተባለ። Shocking ነው። ለምን መጀመሪያ የመረጣቸውን አጸደቃቸዋል። በምርጫ የሆነ የእግዚአብሔር ሐሳብ እንዲጸና እመነኝ። ከተሰበሰበ መካከል አንተ ላይ እጣው ይወድቃል። ትንቢት ነው። እጣው አንቺ ላይ ይወድቃል። ይሁን አለ። እነሱ ነቀፌታ ያለበት ርኩስ የሚሉት እሱ ነው። ሁልጊዜ ነቀፌታ ያለበት ርኩስ በሩቅ ነው የሚቆመው፣ ከህዝብ አይቀላቀልም። በጣም ደስ የሚለኝ ቃል አለ። እነሱ በሩቅ ቆመው እያዩት እሱ ገባ። ሩቅ ትሆናለህ የተባልከው ሩቅ ሆነው ትገባል። አሁን ቅዱሴ በደንብ ንገረን እስቲ፣ ንገረኝ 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 አንዴ።
ሁለቱም የጌታን ትእዛዝና ሥርዓት ሁሉ ጠብቀው ያለ ነቀፋ የሚኖሩ በእግዚአብሔር ፊት ጻድቃን ነበሩ።
እሺ።
ይሁን እንጂ ኤልሳቤጥ መካን በመሆኗ ልጅ አልነበራቸው።
ቶሎ በል እሺ።
ሁለቱም በዕድሜ የገፉ ነበሩ። አንድ ቀን ዘካርያስ በምድቡ ተራ በእግዚአብሔር ፊት በክህነት በሚያገለግልበት ጊዜ በሥርዓተ ክህነቱ መሰረት ወደ ጌታ ቤተ መቅደስ ገብቶ ለማጠን በዕጣ ተመረጠ።
እሺ።
ዕጣን በሚታጠንበትም ጊዜ ሕዝቡ ሁሉ በውጭ ሆኖ ይጸልይ ነበር።
ህዝቡ ሁሉ በሩቅ ሆኖ ይጸልዩ ነበር። እነሱ የነቀፉትን አስገቧ። ና ና ና፣ ሰደቡ አይደል? ና ና ና፣ ጠጋ በል አንተ። እነሱ የማይሰሙትን አሰማሃለሁ። አሁን ብቻ አፍጥጠህ ስማኝ። ዛሬ የምነግርህ ከባድ ነገር አለኝ። ቀጥል።
የጌታም መልአክ ከዕጣን መሠዊያው በስተቀኝ ቆሞ ታየው።
ጭራሽ angel ቆሞ ታየው።
ዘካርያስም ባየው ጊዜ ደነገጠ።
Why? ለምን ደነገጠ? ለምን እንደደነገጠ ታውቃለህ? Already feed አድርገውታል። የተረገምክ ነህ ብለው ሞልተውታል። Cursed ነህ ብለውታል። እርኩስ ነህ ብለውታል። ኩነኔ ሁልጊዜ መልአክ ስታይ እንድደነግጥ ነው የሚያስተምር። ሃይማኖት መልአክ ቤት በመጣ ቁጥር ሊደፋኝ ነው ትላለህ። ክው አለ። ምክንያቱም already እስከዛሬ feed ያደረጉት ነው ልጃ። የዘካርያስን መንፈሳዊ status ነግራችኋለሁ በኋላ። ባለነቀፌታ ብለውታል። ባለነውር ብለውታል። እግዚአብሔር የተጣላ ብለውታል። መልአኩን ሲያይ ደነገጠ። መልአኩ አትፍራ አለው። ልባርካ፣ ሞት እንደሚጠብቅ የነገሩህን ትንቢት አፈረስኩት። ቻቢያ ኮፌንያሳ እግዚአብሔር ይመታል ያሉትን አፈረስኩት። ቸባረዲያ ላካ እግዚአብሔር በበሽታ ይቀጣል ያሉትን አፈረስኩት። አማካፋዲያሳ ቅዱሳን በምትላቸው አፍ የወጣውን ሟርት አፈረስኩት። የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ አንድነት ከእናንተ ጋር ይሁን። ቦራባጋ እየተናገርኩ ብዙ ሰው ዛሬ ቀና ይላል። አንድ ቀጥል፣ ቅዱሴ ቀጥል።
በፍርሃትም ተዋጠ።
እሺ።
መልአኩ ግን እንዲህ አለው፣ ዘካርያስ ሆይ አትፍራ።
ምን አለው? አሁን ይኸውልህ፣ ዘካርያስ ሆይ አትፍራ። ለምን?
ጸሎትህ ተሰምቷል።
ወየው ወየው፣ ሞት እየጠበቀ ያለ ሰው ጸሎት ተሰምቷል። መርዶ የለም፣ ጸሎት ተሰምቷል። ጸሎትሽ ተሰምቷል። ቀጥል አሁን ቅዱሴ።
ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ።
እሺ።
በእርሱ ተድላና ደስታ ታገኛለህ።
አሁን በደንብ ስማኝ። ልጁ ሲወለድ የሚሆን ነገር አለ። ምበላው ሳጣ ልጄ ጥርስ አወጣ አይደለም። ይሄ ልጅ ሲወለድ immediately ቤታችሁ ውስጥ ተድላና ደስታ ይሆናል። የዮሐንስ መወለድ መጀመሪያ አንደኛ ቤተሰቡ ላይ ተድላ ማለት ምንድን ነው? ተድላ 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 ሀብት ነው፣ ምቾት ነው።
አረ ይሁንልህ። አሁን በደንብ ስማኝ። ቆይ፣ በመወለዱ ተድላ ይሆናል፣ ቤት ውስጥ ደስታ ይሆናል። አንድ አንድ ስማኝ፣ ሲወለድ የሚሆነውን ልንገርህ አይደል? መጀመሪያ መልአኩ ያዘዘው የሚወለደው ልጅ ስም አለው አሉ። ዝም ብለህ የሰፈር ሰብስበህ አቡሉ ኪኪሪ እንዳትል፣ አያቱ ናቸው የሚያወጡት ምናምን እንዳትል፣ አባዬ ትዬ አንቺ ነሽ የምታወጪው። የለም፣ ማን ነው የሚያወጣው? እኔ ነኝ የማወጣው። ማ? ዮሐንስ ትለዋል። አንድ ሁለተኛ ሲወለድ በቃ ትፍነከነካለህ። ቀጥሎ በመወለዱ አለና የእሱ መወለድ ደስታ ከቤት ይወጣል አለ። ብዙዎች ደስ ይላቸዋል አለ። ቀጥላ ቀጥላ።
በጌታ ፊት ታላቅ ይሆናል።
በጌታ ፊት ታላቅ ይሆናል። ቀጥል ቀጥል ቀጥል።
የወይን ጠጅ ሆነ ሌላ የሚያሰክር መጠጥ አይጠጣም።
አታርክሰው፣ እንደ ሰፈር ልጅ እንዳታሳድገው፣ ወይን ጠጅ እንዳታጠጣው።
በእናቱም ማኅፀን ሳለ በመንፈስ ቅዱስ ይሞላል።
በማኅፀን እያለ ነው በመንፈስ ቅዱስ የሚሞላው። ልክ ማርያም የ6 ወር ልጅ እያለ፣ 6 ወር ጽንስ እያለ ነው Holy Spirit የተሞላው። ለመጀመሪያ የ6 ወር ልጅ እኮ አይደለም፣ የ6 ወር ጽንስ ውስጥ ሲሞላ ምን እንዳለ አላውቅም ብሏል። እዛ ብቻ ጽንሱ በማኅፀኔ ዘለለ ብላለች። በማኅፀን እያለ በመንፈስ ቅዱስ ይሞላል። ቀጥል።
ከእስራኤል ሰዎች ብዙዎቹን ወደ ጌታ ወደ አምላካቸው ይመልሳቸዋል።
አሁን ይኸው ከእስራኤል ሰዎች ብዙዎቹን ወደ ጌታ ወደ አምላካቸው፣ ገና ወዳልተወለደው ጌታ ነው። ስለ ኢየሱስ ነው የሚያወራው። ይመልሳል። ቀጥል።
የአባቶችን ልብ ወደ ልጆቻቸው።
አሁን በደንብ ስማኝ። ብዙ ሰው የአባቶችን ልብ ወደ ልጆች፣ የልጆችን ወደ አባቶች አይል ምን ማገላበጥ ያስፈልገዋል? የአባት ወደ ልጅ ከመጣ፣ የልጅ ወደ አባት ከመጣ ያው እኮ ተገለበጠ ነው። ትልልቁ ሕፃን ሆነ፣ ሕፃኑ ትልቅ ሆነ እኮ ነው። እንደዛ አይደለም ያለው። የአባቶችን ልብ ወደ ልጆች ያመጣዋል። የልጅ ሃይማኖት ያለ ጴንጤ ጄፒኤስ እኔ ያ church እንደው የልጅ ይመስለኛል። እውነት ነው፣ የልጅ ነው። እሱም የልጅ ነው የፈለገው። የአባቶችን ልብ ዮሐንስ ወደ ልጆች፣ ቀጥሎስ የማይታዘዙትን ነው።
ወደ ጻድቃን ጥበብ ይመልስ ዘንድ።
አየህ፣ የልጅ ልብ ማለት የጻድቃን ጥበብ ነው። የጽድቅ ጥበብ ማለት ጭንቅሌ አይደለም። ምን አስፈለገ? አባቶቹ ለምን mature ነኝ ብለህ የጽድቅ ጥበብ ውስጥ በኋላ ራሱ ዘካርያስ ይናገራል። የመዳን እውቀት የሚባለው ይሄኛውን በ critical mind አታገኘው። ኢየሱስ ለዚህ ነው ከአዋቂዎችና ከጠቢባን ሰውረህ አለ፣ ለእነዚህ ሕፃናት ስለገለጥከው። አሁን የገባህበት የመገለጥ ዓለም ሕፃን ካልሆንክ አትገባበትም። እንደነዚህ ሕፃናት ካልሆናችሁ የእግዚአብሔር መንግስት ማለት ያ የምትሄድበት ዓለም፣ አሁን እኛ ያለንበት kingdom። ለምሳሌ ልሳን የሚከብደው ሰው ካለ እመነኝ ሕፃን መሆን ከብዶት ነው። ይህ ያስባል። ሪቢዲቢ ምንድን ሚሪዲቢሪቢሪቢ ማለት የሆነ ነገር ብታስረዳኝ አይሻልም? ፒሪሊ ፒሪ ሚሊ ሜ ወይ ቋንቋ አይደለ ወይ እንትን ሀረግ የለው፣ ምንድን ነው ፒሪሊ ቢስ ሊቢሪሊ ፒ ይሄር ፒሪሊ ቢስ ሊቢ ለማለት ወደ ህፃን ልብ መምጣት አለብን። ትንቢት ስትሰሚ አሁን አሜን ወይ ስትይ አቤት እብደት፣ አቤት እብደት፣ አቤት እብደት ብለው ይጽፉብሻል አይደል? Social media ላይ ልክ ናቸው። አንዳንድ ለምን ግን ሚዲያ ላይ እያወጣችሁ ታሰድቡናላችሁ? እንድንሰደብ ነው የወጣ ነው። እኛ አሕዛብ ሊያጨበጭብልኝ ነው። አሁን በዚህ እድሜ fair ነው? Fair አይደለም፣ ግን ለውጦት ነው ልቤ ነው። አሁን ስለዚህ ዮሐንስ የሚወለደው ልጅ ስራው ምንድን ነው? ይሄ ትልልቅ አስተዋይ ነን የሚሉትን ወደ ልጅ ልብ ያመጣቸዋል።
ነው እየመጡ ምን ይሉት ነበር? ምን እናድርግ ይሉት ነበር። ዮሐንስ ምን እያለ እየሰበካቸው እናንተ የእፉኝት ልጆች እያላቸው፣ የእፉኝት ልጅ ስለለመድከው ነው፣ የእባብ ልጅ ነው የሚላቸው። አንቺ የእባብ ልጅ ሲል እሺ ምን እናድርግ ይሉት። አየልባቸው ሲሸነፍለት፣ ቆይ አንዴ ይሄ ሰውዬ በመጀመሪያ ያለው ምንድን ነው? ስሙን አሉ ዮሐንስ ትለዋል። ለማርያምስ ስሙን ኢየሱስ ትይዋለሽ። ለምን? ህዝቡን ከኃጢአታቸው ያድናቸዋልና ራሱ አዳኝ ነውና። ይህንንስ ዮሐንስ ትለዋል። ምን ማለት ነው ዮሐንስ? እግዚአብሔር ጸጋ ይሰጣል ማለት ነው። ጸጋን ይሰጣል። ይሄ ቃል አይታወቅም። ብሉይ ኪዳን ነው። ብሉይ ኪዳን ላይ በነፃ የሚሰጥ ነገር የለም። አሁን ስሙ serious መሆኑን ዘካርያስ ማለት አባትየው እግዚአብሔር ያስታውሳል ማለት ነው። ዮሐንስ ማለት already grace መጥቷል ማለት ነው። እግዚአብሔር favor ያደርጋል፣ እግዚአብሔር ይምራል ማለት ነው። ገና ሲጀምር ትንቢቱ ምንድን ነው ያለው? ስሙን ዮሐንስ ነው። ዮሐንስ ሲባል አሁን ለአንተ እንደሚገባ ዮሐንስ አይደለም። እሱ ትርጉሙን ያውቋል። ለምሳሌ ወንድ ልጅ ትወልጃለሽ፣ ስሙንም ደም መላሽ ትይዋለሽ ስልሽ የሚመለስ ደም ስለሌለ እኮ ነው አደለ? የሆነ ወንድምሽን የገደለ ሰው ቢኖር ወንድ ልጅ ትወልጃለሽ፣ ደም መላሽ ትይዋለሽ ብልሽ ራፋ ካላላማናና ትያለሽ፣ ሊደፋልኝ ነው ብለሽ። አሁን ያልገባ ስሙን ሲነግረው ራሱ ለሱ meaning አለው። እግዚአብሔር ጸጋ ይሰጣል ትለዋለህ። ስለዚህ መወለዱ እናንተ ብቻ አይደለም፣ ቤተሰቡ ብቻ አይደለም፣ ዘር ማንዘሩ ብቻ አይደለም፣ የሚያውቅ ሁሉ ደስ ይለዋል ያለው ዘካርያስ የመለሰው መልስ ብቻ ንገረኝ። ስለ ጸጋ እየተወራ ምን እንደሚል ብቻ ስማልኝ ይህን ሰውዬ።
ዘካርያስም መልአኩን ይህን በምን አውቃለሁ?
አሁን ስማልኝ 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 ይህን ሰውዬ ስለ ጸጋ እያወራ ካንተ በማይጠበቅ ጉልበት እየተባልክ በምን አውቃለሁ? ያወራውልህ ወሬ እኮ መጀመሪያ እግዚአብሔር ጸጋ ይሰጣል እኮ ነው። እግዚአብሔር ጸጋ ይሰጣል። አማንዬ ዋይት ሀውስ ትገባል ብልህ ኧረ እንዴት ይባላል? መጀመሪያ እኮ ዘጋው። በቃ ቤተ መንግስት ላደረገው ነበር፣ ያው እዛ ስለሚሄድ ብዬ ነው። መጀመሪያ ነገረ እኮ ጸጋን ይሰጥ። በምን አውቃለሁ? እንዴት ሚስቴ አርጅታ ጸጋ ይሰጣል። ምን ማለት የሚስትን እርጅና ይሸፍነዋል። ያንተን አለመቻል ይሸፍነዋል። እርጅናችሁን ይሸፍነዋል። ጎዶሏችሁን ሁሉ የሚሸፍን ጸጋ ይወድቅ። አሁን ቀጥል ቅዱሴ፣ በደንብ ስሙኝ።
እኔ ሽማግሌ ነኝ።
ይኸውልህ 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 አያውቀውም፣ እሱ አያውቀውም። ፊቱ ለቆመው መልአክ እኔ ሽማግሌ ነኝ ይላል።
ሚስቴም በዕድሜ ገፍታለች አለ።
ይኸውልህ ይኸውልህ ተሳስተሃል። ይሄ ትንቢት እኛ ቤት አይደለም። እዛ ሰፈር አዲስ የተጋቡ ሰዎች አሉ፣ የእነሱ እንዳይሆን። ጉዳዩ እኮ በጸጋ ከተጀመረ እማየው ሰው አለ እዚህ ቤት በራሱ የማይችለውን ደረጃ የሚወጣ ሰው፣ በራሱ የማይችለውን ከፍታ የሚረግጥ ሰው ይሁን አለ። ማርያም አለችልህ አይደል እንዴ? ወንድም አታውቀው ድንግሏ የጌታ ባሪያ እንደ ቃል ይሁንልኝ አለች። ጸጋ ብሎ ነው የጀመረላት። እንደ ቃል ለአንተ ምን ይሳናል ብለህ ነው አድርገው ነው አንተ ተናግረህ ነው። አሁን ቀጥላል።
መልአኩም መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ።
ይኸውልህ አሁን ስለ ራስህ አወራህ አይደል? አርጅቻለሁ፣ ሚስቴ አርጅታለች አልክ አይደል? ስለ ራሴ ልንገርህ።
አላቃችሁም እናንተ ተልኬ የመጣው እንጂ እኔ የማቀው የሆነ ህልውና አለ። ይሄ መልአክ እኮ አንተ ይሁን ሲባል የነበረ መልአክ ነው። ሰማይ ይሁን ሲባል አንተ ስለ አንድ ልጅ ትጨቃጨቀኛል። በልበል አለው። ይሄ አፍህ አለው ከጸጋ ውጭ የሚያወራው አፍህ፣ ከ grace ውጭ የሚያወራው አፍህ። አንዳንድ ሰው እፊታችሁ ሲያወራ ዝግንን ብሏችሁ ያውቅ እና ሰውየውን ትወዱትና ሌላ ሰው እንዳይሰማባችሁ እኔ እንደሰማው ሌላ አይስማ የምትሉት አትዋረድብኝ፣ ምነው አፉን ቢያስኩት የምትሉት የለም። ገብርኤል ይኸውልህ አንተ እስኪወለድ እኔ እንደሰማው ሌላ ከሚሰማ switch off በምልክት እያወራ ወጣ ነው የሚለው። አሁን በደንብ ስሙ። ይኸውልህ ዲዳ ካደረገው እንዲያወራ ያልተፈለገው ጉዳይ አለ። እግዚአብሔር ዲዳ ካደረገው እማልፈልገውን እንዳታወራ ነው። አንድ ቃል ልንገራችሁ። አንድ ቃል አማን አንብበልኝ። መዝሙረ ዳዊት 73 ቁጥር 15 በደንብ ስሙ። የአሳፍ መዝሙር ነው ይሄ። እስቲ አንዴ ከቁጥር 1 ጀምረ ትንሽ አንብበውና ከዛ 15 ጋር ትሄድልኛል። አንድ አምስት ቁጥር አንብብልኝ።
እግዚአብሔር ልባቸው ንጹሕ ለሆነ ለእስራኤል እንዴት ቸር ነው።
ከዛ ቀጥሎ ግን ምን አለ?
እኔ ግን እግሬ ሊሰናከል አዳልጦኝም ልወድቅ ጥቂት ቀረኝ።
አሁን እንግዲህ የሚያግረመርም ጴንጤ ነው ይኸውልህ። ኧረ እኔ ደብሮኛል፣ ሁለተኛም church አልሄድም፣ እግሬ ሊሰናከል አዳልጦ ልወድቅ ነበር፣ ጥቂት ቀረኝ ይላል። ቀጥል።
ክፉዎች ሲሳካላቸው አይቼ በአመፀኞች ቀንቼ ነበርና።
እንዴ? ኧረ በእናትህ ዝም ብሎ ነው church መሄድ? ያ ተሳካላታል እንዴ? አትጸልይ፣ church አይሄዱ፣ ነዱት፣ ሰሩት ቤቱንም ይለላል።
አንዳች ጣር የላቸውም።
ኧረ እንደውም ሲሞቱ አያጣጥሩም አለ።
ሰውነታቸውም ጤናማና የተደላደለ ነው።
አንድ ቀን ሆስፒታል ሄደው አያውቁም። ያው ይሉታል፣ ቁርጡን ይሉታል፣ ጮማውን ይሉታል። በሰላም ይጠጣሉ እስኪሆን
በሰዎች የሚደርሰው ጣጣ አይደርስባቸው።
ሌላው እኛ ይኸው ሰልፍ በሰልፍ በሰልፍ እነሱ በጣም
እንደ ማንኛውም ሰው መከራ አያገኛቸው።
አሁን 15 ላይ ሄድልኝ ብቻ ማት ነው ያወራው። አጉረመረመ አጉረመረመና ቁጥር 15 ላይ ምን አለ አሳፍ?
እኔ ግን እንደዚህ እናገራለሁ ብልማ ኖሮ የልጆችን ትውልድ በካድኩ ነበር።
ይሄንን አለ በሆዴ ነው ያልኩት አለ፣ አላወጣኋትም አለ። ይሄ ባወራ ኖሮ አለ ትውልድ በበደልኩ ነበር። እኔ አሁን ባጉረመርም ሙሉ የጄፒኤስ ቲቪ ተመልካች እኮ ነው የምበድለው። አሳፍ እኮ መሪ ነው፣ የትልቅ choir መሪ ነው። ይሄን ብል ኖሮ አላልኩት ቢልማ ዲዳ ያደረገው ነበር። አንዳንድ እንድታወራው የማይፈለጉ ወሬዎች አሉ። Feeling ሊመጣብህ ይችላል። ስሜቱ ሊመጣብህ ይችላል። ትቶኛል እግዚአብሔር እኛን አይንም እንዴ ሌባው ነው የሚሳካል ምናምን ልትል ይችላል። አታውጣው። ትበድላለህ። ሰው የትውልድን ሩጫ ትገታለህ። እንኳን አላልኩ አለ። ኢሳያስ መጣና እኮ ምን አለ? እኔ አለ አንደበታቸው በረከሰ ሕዝብ መካከል አለው አለ። አፍ ሲጣመም እግዚአብሔር ለካ እንድታወራው የሚፈልገው እንድታወራው ደግሞ የማይፈልገው ወሬ አለ። ምድራችን ላይ ልናገራ፣ ከጸጋ ውጭ የሚያወሩ አንደበቶች ሁሉ ይዘጉ። ዳዊት ለዚህ ነው ምላሴ አለ በመከራ እያለፈ በጭንቅ እያለፈ ምላሴ ጽድቅህን አንደበቴስ ምስጋናህን ነው የሚናገር። በሰልፍ እያለፈ ነው እኮ በውጊያ። እባርካችኋለሁ። አንድም ቀን እግዚአብሔርን የሚያሳዝን ወሬ ከአፍ አይወጣም። ሾዳላካባ እስቲ በላ እንዴ ምላሴ በላ ጽድቅህን ከንፈሮቼም ምስጋናህን ይናገራሉ። አልችልምን እንድታወራ አልፈልግም። እኔ ሀገር የሚሆነኝ አይመስለኝም። ኧረ ገብርኤል የት ነህ በልልኝ። እኔ መቼም የሚደላኝ አይመስለኝም።
አሁን ቀጥል። እቤት ገባ። አሁን በደንብ ስሙኝ። እኔ እንደሰማው ማንም እንዳይሰማ ብሎ አፉን ዘጋው። ሰውየው ከእግዚአብሔር ሕልውና ዲዳ ሆኖ ወጣ። ከህልውና ውስጥ በውጭም መጥቀስ ጀመረ ይላል። እንዲህ እያለ ነው የወጣው። ከዚህ በፊት ነግሬያቸዋለሁ። እንዲህ እንዲህ ብሏል እያለ ነው የወጣው። እቤትም ገባ ከእትዬ ኤልሳቤጥ ጋር ይላል። ወዲያው ጸነሰች። አሁን በደምብ ስሙኝ። 5 ወር ራሷን ሰወረች። በአምስተኛ ወር ስትወጣ እግዚአብሔር ነቀፌታዬን አስወግዶልኛል። ከመሆን አሁን ተመልከቱኝ እያለች ወጣች። 5 ወር ጠፋች ጠፋች ተብሏል። ሞተች እንዴ ተብሏል። ኧረ አይቻት አላውቅም ምን እንደነካት እንጃ ተብሏል። የጠፋችሁበት ሰፈር የምትገለጡት አርግዛችሁ እግዚአብሔር የተናገራችሁ ተፈጽሞ ነው። ልተነብይ ነው እባክህ። ባዶ እጅህን ጠፍተህ ባዶ እጅህን አትመጣም። ይዘህ ትመለሳል። ተሳክቶልህ ትመጣል። ተናገርባቸው ይለኛል። የተወለድክበት ሰፈር ስትሄድ የሆነ ነገር ጨምረሃል። የሆነ አዲስ ነገር ይዘሃል። አትጋይ ከማቱ ፌሰካ በአምስተኛ ወር ስትወጣ ያለችውን ንገረኝ። 5 ወር ሰወረች። ከሰወረች በኋላ ስትወጣ ያለችው ቶሎ በል። 5 ወር ሰወረች።
ከዚህ በኋላ ሚስቱ ኤልሳቤጥ ጸነሰች።
ከዛስ?
5 ወራትም ራሷን ሰወረች። እርሷም ጌታ በምሕረቱ ነቀፌታዬን ከሰው መካከል ሊያስወግድልኝ
አሁን ቆይ ቆይ፣ ሰውየው ያላመነውን እሷ አመነች። ይሄ ጉዳይ አለች የምህረት ጉዳይ ነው አለች። ይሄ ጉዳይ የ grace ነው አለች። ይሄ ልጅ የባሌ ችሎታ አይደለም፣ የኔም ችሎታ አይደለም፣ እድሜያችን አይደለም፣ ጸሎታችን አይደለም፣ ምህረት ነው አለች። ከዛስ ምን አረገች?
ከሰው መካከል ሊያስወግድልኝ ተመልክቶ በዚህ ጊዜ ይህን አድርጎልኛል አለች።
እሺ፣ አሁን ይኸው ከሰው መካከል ስድቤን ሊያስወግድልኝ ፈልጎ ይህን አድርጎልኛል አለች። ቀጥሉ። ከዛ ማርያም መጣች። አሁን በደንብ ስሙኝ። ስድስተኛ ወር ላይ ማርያም መጣች። ማርያም ስትመጣ ልጁ በመንፈስ ቅዱስ ተሞላ። በሳምንት በደንብ ስለነገርኳችሁ አላወራም። ገና ስጨብጣ በመንፈስ ቅዱስ ተሞላ። ማርያምም ትንቢት ተናገረች። አሁን ማርያም ከዛ ከእሷ ጋር የሄደች ጊዜ የመውለጃዋ ወራት ደረሰ። ኤልሳቤትም የመውለጃዋ ወራት ደረሰ አይል 57 ሂድልኝ።
ኤልሳቤጥም የመውለጇ ቀን ደረሰ።
አሁን ቀኑ ደረሰ። በደንብ ስሙኝ።
ወንድ ልጅም ወለደች።
እሺ።
ጎረቤቷና ዘመዶቿም ጌታ ታላቅ ምሕረት እንዳደረገላት ሰሙ።
አሁን ይኸውልህ ትንቢቱ የመልአኩ ትንቢት እየተፈጸመ ነው። ጌታ ታላቅ ምሕረት እንዳደረገ እንደ normal አወላለድ አይደለም የተሰበሰቡት። This is the mercy, the grace of God። እዚህ ሀገር ውድ ውድ መኪና አለ። እንደውም ሰሞኑን ሮልስ ሮይስ ገባ አሉ። ስንት ብር ነው አሉ? 80 ሚሊዮን ብር ነው አሉ። የ80 ሚሊዮን ብር መኪና የሚነዳበት ሀገር ላይ የአንተ ዲዛይር ለምን ገረማቸው? የአንተ ቪትስ ለምን አነጋገረ? የኔ የምህረት ጉዳይ ነው። እኔ አልችልማ። አገር የሚያነጋግር ድልማ እጅ ይገባል። ለምን ያንቺ ዜና ሆነባቸው? እዚህ ሀገር እኮ 50 ሚሊዮን ሬንጅ ሮቨር ይነዳል። የምን የኔ ይገርማላ። ያረጀው ጊዜ ነው። ኃይል የሌለኝ ጊዜ ነው። አቅም የሌለኝ ጊዜ ነው። ይወድቃል የተባለ ጊዜ ነው። ሰው ተሰበሰበ። ምን አለ? እግዚአብሔር ምሕረቱን አገነነላት። ሂዳ ያካዳ ለብዙዎች መገረሚያና መደነቂያ ትሆኛለች። የኔ የዕቁብ አይደለማ፣ የኔ የቤተሰብ አይደለማ፣ የኔ የዘመድ አይደለማ፣ የኔ የሰው እጅ አይደለማ፣ የኔ የምህረት ጉዳይ ነው። ያንቺ ለምን ገረማችሁ? ያንቺ የምህረት ነው። ምን ሰሙ? መኪና መግዛትን አይደለም የሰሙት፣ መውለድህን አይደለም የሰሙት፣ ማግባትን አይደለም የሰሙት። እግዚአብሔር ምሕረቱን እንዳገነነልን የሰሙት። አቫካዲያማሳ ተሳካለት እኮ፣ ሰፋ እኮ፣ በዛ እኮ አይደለም ያሉት። እግዚአብሔር ምሕረቱን አገነነለት። ይሁን አለ። ሰው ተሰበሰበ። ምሮኝ ሰው ስለኔ ያወራ ምሮኝ፣ ጠዋት ማታ ርዕስ አደረጉኝ ምሮኝ። ለምን ገረማቸው? ኃይል እንደሌለኝ ያውቃሏ። ለምን ገረማቸው? እጅ እንደሌለ ያውቃሏ። ለምን ደነቃቸው? ጸሎት እንደማትችል ያውቃሏ። ለምን ገረማቸው? ቅድስና እንደሌለ ያውቃሏ። እና እንዴት ያዘው? ምህረት ገነነለት። በእጃችሁ ከምታመጡት በምህረት የምታመጡት ይበልጣል። Already ጎረቤት ተሰብስቧል። ልክ ነህ እ? ቀጥል። አንዴ ቆይ እንድታቁም ፈልገው ነገር አሁን ቀኑ ደርሷል። ቀጥል ቀጥል ቀጥል። ቅዱስ ቶሎ በል።
በስምንተኛው ቀን ሕፃኑን ሊገርዙት መጡ።
አሁን ይኸውልህ ስምንተኛው ቀን ላይ ነው አይሁድ የሚሰበሰበው። ወንድ ልጅ ከሆነ በዓል ይደረጋል። ሊገረዝ ነው። አሁን ቀጥለ።
በአባቱም ስም ዘካርያስ ሊሉት ፈለጉ።
አሁን ይኸውልህ ተሰበሰበልህ የሰፈር ሰው ወይ ቆረጥ ቆረጥ አቻ ይኸው ሽፋሽፍቱ ማጅራቱ አካባቢው ቆረጥ አባቱ በይ በይ ስሙን ዘካርያስ በይው። ዘካርያስ ማለት ምንድን ነው? እግዚአብሔር ያስታውሳል፣ ገና ያስታውሰናል፣ ገና ያስታውሰናል ሊሉት እናትየውን ስማተው።
እናቱ ግን አይሆንም፣ ዮሐንስ መባል አለበት አለች።
አይሆንም አለች። አሁን ቆይ ይኸው serious እንደሆነ አይሆንም አለች። እግዚአብሔር ጸጋን ይሰጣል ነው መባል ያለበት። አሁን ያሏትን ቀጥሎ ያሏትን ብቻ በልልኝ።
እነርሱም ከዘመዶችሽ በዚህ ስም የተጠራ ማንም የለም አሏት።
አንቺ ዘራችን ውስጥ ጸጋ አይታወቅም። እኛ አናቅም። ስለዚህ ነገር በእኛ ታሪክ አናቅም። በእኛ ይጀምራላ። ሀማከፊድ ያታሳ ያልተሰማ ታሪክ ነው። አንቺም ጸደቅሽ እኮ። ያልተሰማ ታሪክ ነው። አንተም ጸደቅክ እኮ። ያልተሰማ ታሪክ ነው። አንቺም ጸደቅሽ እኮ። አንተ በዘር አይታወቅም እኮ እንደኛ አይነት ነው። ግራ ገባቸው እኮ። አይታወቅማ፣ በታሪክ አይታወቅማ። እንደዚህ ትንንሽ ሰዎች ላይ ቅባት ወድቆ አይታወቅም። ያልተማሩ ሰዎች ላይ ወድቆ አይታወቅም። ቀራጭና ኃጢአተኛ ላይ ወድቆ አይታወቅም። ይህ በጊፋን ያናካማ የእግዚአብሔር የጸጋ ምልክት የሚሆን ሰው ካቫኒያማ ካቫኒያሳ አናንያ ስለ ጳውሎስ ሲናገር እንደዚህ አለ። ከካህናት አለቆች ደብዳቤ ተቀብሎ ወንድሞችን ሲያሳድድና ሲገድል የነበረ ነው። ተው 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 ተው፣ አሁን ተቀይሯል፣ ታሪክ ተቀይሯል። በነገስታት በአሕዛብ በአረማውያን ዘንድ ስሜን ለአሕዛብ የሚያስታውቅ የተመረጠ ባሪያዬ ነው። እንደዚህ አይነት ነገር ተጀመረ እንዴ? ተጀመረ። እኔ ከሚከማቶፌንያሳ አላፋር የክብር ምልክት ትሆናል። አንቺ ጸጋ ሰምተን አናቅም እኮ ትጀምራላችሁ። አሁን በዘራችን አናቅም። በኢየሱስ ስም በዘራችሁ፣ በአገርህ፣ በተወለድክበት ከተማ የማይታወቅ ነገር በአንተ ይጀምራል። እርግጠኛ ሆኜ ልንገራችሁ፣ አንዳንድ ሰው ቤተሰብ እስኪደነግጥ ቅባት ይወድቅበታል። አንቺ ነሽ አሁን የነብይነት ቅባት ላይሽ ላይ ሲወድቅ፣ የነብይነት ቅባት ላይ ሲወድቅ ተቫሪያ ሳካባፎዲያ ታቦፌዴ ኬቴላ ካቡራ ፉዳሳ ከዘራችንም የለም አንተ ትጀምረዋለህ። ከቤተሰብ የለም አንቺ ትጀምረዋል። ጸጋ ያደልን ስራው ጸጋ እኮ ይሄ ነው ስራው። ጸጋ ይሄ ነው ስራው እኮ።
አባቱንም ምን ስም ሊያወጣለት እንደሚፈልግ በምልክት ጠየቁት።
አሁን ስሙኝ፣ እናትየው ዮሐንስ አለች። Already Holy Spirit communicate እንዳደረጋት ታውቀናል ከዚህ በፊት። አባትየው ማን ይባልልህ አሉት። እሺ
እርሱም
እስክሪብቶ አምጡ አለ።
መጻፊያ ሰሌዳ እንዲሰጡት ለምኖ ስሙ ዮሐንስ ነው ብሎ ጻፈ።
ወዲያውስ
ሁሉም በነገሩ ተደነቁ።
እሺ።
ወዲያውም አፉ ተከፈተ።
እግዚአብሔር ጸጋ ይሰጣል ስትል አፍ ይከፈት። እግዚአብሔር ጸጋን ይሰጣል በልስ አያካ ዮሐንስ ብሎ ሲጽፍ ይሄን የምታወራ ከሆነ ከፍትልሃለሁ። ጸጋ የምትናገር ከሆነ ከፍትልሃል። ይረዳል የምትል ከሆነ ከፍትልሃል። ይምራል የምትል ከሆነ ከፍትልሃል። ያነሳል የምትል ከሆነ ከፍተዋል።
ጋፋዲያዳ እግዚአብሔር ከጸጋ ውጭ እንዲወራ አይፈልግም። ከምህረቱ ውጭ እንዲወራ አይፈልግም። ከማዳኑ ውጭ እንዲወራ አይፈልግም። ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ዓለም ሁሉ መጣ የሚለው ቃል ሁሉ ሊቀበለውና ሊያምንበት የተገባ ነው። ዮሐንስ እስከምትል አፍን ይዘጋው። እግዚአብሔር ጸጋ ሰጪ ነው እስክትል ይገላል ካልክ ይዘጋዋል። ለዚህ ነው ኩነኔ የሚያወራ ሰው favor የሚያጣው፣ favor ኡ እየተነነ የሚሄደው። ተቆጪ ተሳዳቢ ነው የምትለው ሰው ከእግዚአብሔር አደባባይ የሚጠፋው ለዚህ ነው። አላወክም እንጂ ዲዳ የሚያደርገው መልአክ መጥቶት ነው። ያነሳል፣ ይደግፋል፣ ይረዳል ስትል፣ ከጎን ይሆናል ስትል፣ ያቀናል ስትል ገብርኤል አፍን ይከፍተዋል። ይሁን አለ ዮሐንስ እስከምትል። ጳውሎስ ስለዚህ ነው ይህንን የተትረፈረፈ የክርስቶስን ጸጋ እንድሰብክ ከሁሉ ታናሽ ለሆንኩ ለኔ ይህን የተትረፈረፈውን grace ማወራው ከሁሉ ታናሽ ከሁሉ ደካማው። አማን ያዕቆብ መልእክት ምዕራፍ 3 ቁጥር 5 ላይ ያውጣል።
እንዲሁ ምላስ ትንሽ የሰውነት ክፍል ሆና ሳለ በታላላቅ ነገሮች ትኩራራለች።
አሁን ምላስ በጣም ትንሽ ነች። የምትመካው ትልልቅ ነገር make ስለምታደርግ ነው።
ትልቅ ጫካ በትንሽ እሳት እንዴት ተቃጥሎ እንደሚጠፋ አስተውሉ።
እሺ።
ምላስም እንደ እሳት ናት።
እሺ።
በሰውነት ክፍሎቻችን መካከል የምትገኝ የክፋት ዓለም ናት።
የክፋት ዓለም ናት።
ሰውነትን ሁሉ ታረክሳለች፣
ሙሉ ሰውነትን ታበላሸዋለች።
ደግሞም የፍጥረትን ሩጫ ታቃጥላለች።
አሁን የፍጥረትን ሩጫ ታቃጥላለች።
ራሷን በገሃነም ትቃጠላለች።
እሺ። አንደበት እሳት ነው። የፍጥረትን ሩጫ ይገታል ይላል። እናንተ በያዛችሁት ትርጉም ምን ማለት ነው? Destiny ህን matter ያደርገዋል። አፈ ዲዳ አርጎት ቤት ባይገባ ኖሮ እትዬ ኤልሳቤት አታረግዝም ነበር። ዲዳ አርጎ ባያስገባው ኖሮ ብዙ ነገር ነው የሚያበላሸው። ከ grace ውጭ እንድታወራ እግዚአብሔር አይፈልግም። ብዙ ነገር ታበላሸው። አንድ ጓደኛ አለ፣ የልጅነት ጓደኛ ነው። በእድሜ ትንሽ ከኔ ከፍ ይላል። ሁለታችንም በጣም ዱርዬ ነበርን። እግዚአብሔር ለአገልግሎት እንደሚፈልገን ይናገረናል። መጣን። ከኔ በፊት ነው አገልግሎት የጀመረው እሱ። ከኔ በፊት ትንቢት ይናገራል፣ አጋንንት ያስወጣል። ነግዬ ያውቀዋል፣ ሀይሚ ታውቀዋለች፣ ኤልሲም ቲቲ በ mother በእናቲ ስም ጠራው። እሱን ሳስብ ኤልሲ ነች ትዝ እና ብዙ ዋጋ ከፍላለች ለሱ የቲቲ እናት። እኩል ነው ጥሪያችን። አሁን ምንድን የት ነው ያለው ብትለኝ almost homeless ነው። Almost homeless ነው። ምንድን ነው የእሱን ነገር ያበላሸው ካልከኝ፣ አንድ ቀን አንድ ሰውዬ ልጸልይላችሁ ብሎ ይጸልይልናል። ያስገባ ትልቅ ነው፣ ባለስልጣንም ነው፣ ድምፅም ይሰማል። ለሱ የማይሆን ትንቢት ነገረው። አንድ ቀን እግዚአብሔር ምሕረቴን አንተ ላይ ጨርሻለሁ ይልሃል አለው። ሁሌ አሁን ኧረ ተመለስ አይዞ ስለው ይሄን የኔ ላይ እኮ እግዚአብሔር ምሕረት ጨርሷል ይለኛል። አሳፍ ለዚህ ነው ይህም ባወራ ኖሮ ትውልድ ነበር መበድለዋል። ያ ሰውዬ አሁን አሜሪካ ነው የሚኖረው። ይህን ሰውዬ ግን አበላሽቶታል ዘመኑ። ትንሽ ቃል ነው ያወጣበት። የፍጥረትን ሩጫ destiny ውን ግን abuse አደረገው። ለዚህ ነው specially በቴሌቪዥን የምታዩኝ አገልጋዮች ስሙ፣ ለእናንተ የበዛውን ምሕረትና ጸጋ ስበኩት። በተለያየ ሚዲያ የምታዩኝ አገልጋዮች ለእናንተ የበዛውን እርዳታ ለህዝብ ንገሩት። ማን ያልተነሳለ ኢየሱስ አጠገብ? ማን ያልተማራለ ኢየሱስ አጠገብ? ማን ጸጋ ያልወለወለዋል? ማን ጠላት ላጭቶት ጸጉሩ ያላደጋል? አለበለዛ ዲዳ መሆን አይቀርም። ዲዳ መሆን ማለት አፍ መንተባተብ ብቻ አይደለም። Favor ታጣለህ፣ ይህን mic ታጣለህ፣ ይህን platform ታጣለህ፣ ተሰሚነት ታጣለህ። ለምን አይወድም ከዮሐንስ ውጭ እንድትናገር ዮሐንስ እንድትል ነው የሚፈልገው። የአዲስ ኪዳን ስብከት ሙሉን grace ነው። እና ጸጋ ስለተሰበከ ህዝብ መረን ይወጣል፣ መረን አይወጣም። ጥርስን ነክሰህ ከምትቀደስ በጸጋ ስትቀደስ ትበልጠዋለህ። የተቀበልነው ጸጋ ራሱ ዓለማዊ ምኞትንና ኃጢአተኝነትን ያስክዳል። እንኳን ለሰው ለራስ የራስ ለውጥ ይገርምሃል። ወየ ዘካርያስና ኤልሳቤትን ልጅ የሰጠ አንተን ደግሞ ዝሙት፣ ኃጢአት፣ ሱስ ማስቆም አያቅተው። ጸጋ ጩና ጸጋ በልስ እስቲ እንትን አምጡልኝ አለ። ምንድነው? መጻፊያ መጻፊያ ምን ሊጽፍ ነው? ምን ሊጽፍ ነው ብሎ ሰማይ አዩ። ዮሐንስ ሲል እንዲህ ካልክማ ከፍተዋለሁ። ይሄን የምታወራ ከሆነ፣ ይሄን የምታወራ ከሆነ አርጅተናል አንችልም፣ እሷም አርጅታለች እኔም አርጅቻለሁ ስትል ነው እንጂ የዘጋሁት። ጸጋ ካልክማ፣ በእግዚአብሔር ጸጋ የማይቻል የለም ካልክማ፣ ማካፋዲያሳካ አፋችሁ በጸጋ ቃል ይሞላ። ለዚህ ነው ጳውሎስ ምን እንዳለ ታውቃለህ አይደል? ከዳኑ በኋላ ትቻችሁ መሄደው ለማን ነው አለ? ለጸጋው ቃል ነው ምተዋችኋል። ለ grace ነው ትቻችሁ መሄደዋል። ለሚቀድሰው ጸጋ ነው ትቻችሁ መሄደው። ለጸጋው ቃል አሳልፌ ሰጥቻችኋል። ልጄ ጢሞቴዎስ ሆይ በክርስቶስ በሚገኘው ጸጋ በርታ። ዮሐንስ በልሴ I know እግዚአብሔር ለዚህ አዳራሽ እንዳላስነሳኝ፣ I know ሀገር እንደሚሰማኝ፣ I know ይሄ ትምህርት ብዙዎች እንደሚያነሳ፣ የሰው ሟርት የዘጋባቸውን በር። አንዳንዴ እኮ ታውቃለህ፣ የቤተሰቦችን አፍ ይጠቀማል እኮ፣ ይቀጠቅጠዋል እኮ። በቀደም ጸሎት ቤት ስተነብይ ነበራል። ከዛ ወንድሜም እከሌም እከሌም ብሎ ነበር ስትለኝ የነበረችው ይልሃል እኮ። በወንድምህ እንደማትነሳ፣ በእናትህ እንደማትነሳ፣ በአባትህ ይመጣል። ከክፍለ ሀገር ዘመን ለመጠየቅ ሙክት ይዞ የመጣው አጎትህ የእሱን አፍ ይጠቀማል። ቅጥቅጥ ቅጥቅጥ እንደማትነሳ፣ ማንም በዙሪያ grace የሚያወራ የለም፣ መነሳትን የሚያወራ የለም፣ መቀባትን የሚያወራ የለም። ሰነጥቀዋለሁ ዛሬ ዙሪያ ያለውን የጨለማ ድምፅ ሰነጥቀዋለሁ። እግዚአብሔር እንደገና እድል ይሰጣል። ከዚህ በኋላ ብለውሻል። አው ከዚህ በኋላ፣ ከዚህ በኋላ፣ አው ከዚህ በኋላ። ኧረ እባካችሁ ይሄ ሽማግሌ ዲዳ ሆኖ ሊሞት ነው። ግድ የለህም። ዮሐንስ ካልኩ ይከፈታል። ጸጋ ካልኩ ይከፈታል። ይረዳል ካልኩ ይከፈታል። እግዚአብሔር እንዲወራም እንድታወራም የሚፈልገው የእሱን ጸጋ ነው። አንድ ነገር ልንገርህ። ገላትያ መጽሐፍ ላይ ጳውሎስ እንደዚህ አለ፣ የእግዚአብሔርን ጸጋ አልጥልም አለ። ይሄ የእግዚአብሔርን ጸጋ አልጥልም ማለት የእግዚአብሔርን ጸጋ እንደ ተራ ነገር አልቆጥርም። ምን ማለት ነው? አያስፈልገኝም አልለው፣ እችላለሁ ማለት፣ አቅም አለኝ ማለት፣ እኔ በቂ ነኝ ማለት፣ የራስን ጽድቅ መቁጠር የእግዚአብሔርን ጸጋ መጣል። ሕግ በሙሴ መጥቶ ነበር። ጸጋና እውነትን ተሞልቶ እግዚአብሔር ዮሐንስ ስትል ነው አፍን የሚከፍት። ዮሐንስ ስትል የሚመጣ መንፈስ አለ። ዮሐንስ ስትል የሚመጣ እርዳታ አለ። ዮሐንስ ስትል የሚመጣ ኃይል አለ። ምንድነው ዮሐንስ? እግዚአብሔር ጸጋ ይሰጣል። እግዚአብሔር ኃይል ይሰጣል። ማትችለውን ያስችልሃል። ጆኒ፣ አጠገባችሁ ላሉ ሰዎች ሁሉ ወሬያችሁ የእግዚአብሔር ምሕረትና ፍቅር ይሁን።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ።
በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።